ዓለም rule አለው። የምንኖርበት ዓለም ፍሬ አለው። የምንኖርበት ዓለም ኃይል አለው። ስለዚህ በዛኛው ዓለም ስንኖር የኖርንበት የህይወትን trend፣ የህይወትን ልምምድ በዚህኛው ዓለም ላይ ልንኖርበት ብናስብ እንከስራለን፣ ፍሬም አናፈራበትም። እኔ እናንተም በዚህኛው ዓለም ብንኖርም የምንኖር ግን ይሄኛው ዓለም እውቅና የማይሰጠው፣ የማይረዳው፣ ማንም ግን የተወልዶ የሚኖርበት እያንዳንዳችን በልባችን የምናውቀው ዓለም አለ። በውስጣችን የሚመሰክርልን ያ የእግዚአብሔር ዓለምን መኖር የምንችልበት ያ መንፈስ ቅዱስ በውስጣችሁ ይመጣና ሁሉን ነገር ምን ያደርግላችኋል? ይነግራችኋል። ዓለም ምን ያደረገውም አያውቀውም። እናንተ ግን ውስጣችሁ ምን ስለሚኖር ምን ታደርጉታላችሁ? ታውቁታላችሁ። ልባችሁን ለሐዘን አሳልፋችሁ ምንድን ነው አትስጡ፣ አትፍቀዱ። እና የመጀመሪያው ነገር ለሐዘን ሊያጋለጠኝ የሚችለው ነገሮች ሁሉ ከሱ ምክር ውጭ የምኖረው ህይወት ነው። አጥብቃችሁ በህይወታችሁ ላይ የመጀመሪያው ምርጫችን ምን መሆን አለበት ማለት ነው? ቃሉን መስማት ነው። ጠዋትም ማታም ሲሆን ማለት ነው። ሰው በእግዚአብሔር ቃል ለመኖር ነው መወሰን አለበት። እውቀታችንም ውጭ ድምፅም ብዙ ነገር ቢኖርም ህይወት ላይ በተመለከተ የምንኖረው በእግዚአብሔር ቃል ነው። የፈለገ የሆነ financial challenge ኦች ቢመጡ፣ የሰዎች challenge ቢመጡ፣ ልትኖሩበት ህይወት ላይ ልትኖሩበት የምትፈልጉበት የእግዚአብሔር ቃል ይሁን ማለት ነው። ሌሎች ነገር አይነካችሁም ማለት አይደለም። እንድትኖርባቸው እንድንቀበላቸው push የሚያደርጉን ብዙ ነገሮች አሉ። ሐዘን ውስጥ ያለ ሰው በቀላሉ ለሰይጣን ወጥመድ የተጋለጠ ነው። ደካማ ሰው የሚባል ሰው በሐዘን የሚኖር ሰው ነው። ግን ሐዘንን እንድትኖርበትና በዚህ እንድትንቀሳቀስ ያደረገ ነገሮች ሁሉ መሰረትን ስለሳትን ነው።